السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? አላችሁ ያለው አልሐምዱሊላህ፣ እኔ በጣም ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግናችሁ። እንዲሁም አዳዲሶች subscribe እያደረጋችሁ ተቀላቀሉ። ቪዲዮን የወደዳችሁት subscribe እያደረጋችሁ ተቀላቀሉ ማለት ነው። አሳድጉኝ እኔንም። ይሄ ቪዲዮ እንግዲህ እንትን ነው፣ ሰሞኑን የሰራሁበት ቪዲዮ ነው። ከድምጽ ከኋላ እያስገባኝ ነው እንደ አዲስ ማለት ነው። የቆየ ቪዲዮ ነው። ንግግሩና የእንትኑ የምስሉ እንቅስቃሴ ከተለየባችሁ ማለት ነው። እና ዛሬ የመጣሁት እንግዲህ ያው ትላንትና የሜላት እናት በሰሩት ቪዲዮ ከዛም የህዝቡ reaction ማታ እያየሁኝ ነበረ እና በሱ ጉዳይ ነው የምናወራው ማለት ነው። በጣም አዝኛለሁ። በጣም ነው ያዘንኩትኝ ማለት ነው። የአብርሽ የሩታ ደጋፊዎች በጣም የእናትየውን ሲሳደቡ ነበረና ማታ የእንጀራ እናቷ ናት፣ እናቷ አይደለችም እስከ መባል ደረጃ ደርሰው ነበረ ማለት ነው። እኔ እየሰማቸው ነበር live ላይ፣ ቲክቶክ ላይ በሉ፣ እዚህ ዩቱብ ላይ በሉ። እንግዲህ ትላንትና ሜላት ቪዲዮን ከለቀቀችበት ሰዓት ጀምሮ ብዙ ሰው ሀሳብ አስተያየቱን እየሰጠ ነበረ። ሁሉም ሰው የራሱን አስተያየት የራሱን ሀሳብ እየሰጠ ነበረ እና ብዙ እንትኖች audience ኦች አብርሽና ሩታ ጥፋተኞች ናቸው፣ እንደዛ ቪዲዮ መስራት መልቀቅ አልነበረባቸውም፣ ሩታ ተሳስታለች ብለው የእሷ ወዳጆች የሆኑ እንኳን የተመለሱ ልጆች እናትየውን ካዩ በኋላ ያዘኑ ልጆች አሉ። ግን አሁንም በግማሹ ወገን ደግሞ አሁንም በጥፋቱ በቲቢተኝነት አሁንም ከሩታ ጎን ነን። ከሩታ ጎን እኮ ይሆኑ ችግር የለውም። ግን ምላሳችን ለሀቅ መናገር ከሀቅ ጎን መቆም አለበት እንጂ እናትየው አታሳዝናችሁም? እንደዛ በጣም ተናዳ እንደዛ ብቻ ነው አላቅም። እኔ ቪዲዮን ሳየው የተሰማኝ ስሜት ልነግራችሁ አልችልም ማለት ነው። አባትየውም እንደዛው እና አይ ሩታ ልክ ናት፣ እነሱ እያስመሰሉ ነው። ደግሞ እንጀራ እናቷ ናት። እናት ልጇን ከፍ ዝቅ አታረግም። ሁሉም ልጆቿን እኩል ነው የምትወደው። ስለዚህ የእንጀራ እናቷ ስለሆነች ነው ሜላትን ከፍ እያደረገች ሩታን ዝቅ ያደረገችው ሲሉም ነበረ። እናትየው የቱ ጋ ነው ሜላትን ከፍ አድርጋ ሩታን ዝቅ ያደረገችበት ቦታ እኮ የለም። ግን ሩታ እኔ ልክ አትመስለኝም። እኔ ጋሳለች እንደዚህ አይነት ነገር አላይባትም ነበረ። እዛ እየተመከረች push እየተደረገች ከራሷ ጋር አይደለችም ነው እያለችው ያለችው እንጂ ሩታ እንዲህ ናት ሜላት እንዲህ ናት ያለችበት ቦታ የለም ማለት ነው። እንዴት እንዴት እንደምትረዱ ንግግርን አይገባኝም። እና እኔ ያንን ቪዲዮ እንኳን አይታችሁ ልባችሁ የማይራራው ልባችሁ ድንጋይ የሆነው እንዴት እንደተረዳችሁት አይገባኝም ማለት ነው። እናትየው በጣም ነው ያሳዘኑኝ። በጣም ከምነግራችሁ በላይ የኔ እናት ልክ እንደ ራሴ እናት ነው ያየኋቸው። ልክ እንደ ራሴ እናት፣ እናት ወልዳ አሳድጋ 9 ወር አርግዛ ይሄ ነው እንዴ ብድሯ? በዚህ ነው የምንከፍላት እንዴ? ወንድ ቤት ወንድ ይመጣል። አብርሽ ቤት ዘለቀ ይመጣል። ዘለቀ ቤት በቀለ ይመጣል። ሆ ስንት እናት ግን እናት ናት። እኔ እናቴን ካጣኋት ሌላ እናት ሊኖረኝ አይችልም ማለት ነው። ስለዚህ ሩታን ደግፋችሁ እናቷን የምትሳደቡ ሰዎች እኔ እናት አላሳደገቻችሁም ይሆን? የእናትን ፍቅር አታውቁም ይሆን? በእናት ማህፀን አልወጣችሁም ይሆን? ከየት እንደመጣችሁ አላቅም ይመስለኛል። መቼም የትም ሰው እና የሩታ እናትም እንዳለችው ሰው የሆነ ሰው ተወልዶ ነው የሚመጣው እንጂ ከሰማይ ወይም ደግሞ እንደ ቅጠል የሚረግፍ ነገር የለም። ምናልባት እናንተ ወልዳ እናታችሁ የጣላቻችሁ፣ እናት ያላሳደጋችሁ፣ የእናትን ፍቅር የማታውቁ ይሆናል። የሩታንን እናት የሩታንን ቤተሰብ እንደዛ ከፍ ዝቅ አድርጋችሁ ስትሰድቧቸው የነበራችሁ ማለት ነው። እኔ ቀርጫቸዋለሁ፣ ድምጻቸው ማስገባት እችላለሁ። ግን ትላንትና ሲናገሩ በጣም ተናድጄ ቀርጫቸው ነበረ ማለት ነው። ቪዲዮማ ሰርቼ ለቤተሰቦቼ ይሰሙታል፣ ዓለም ጉድ ይላል፣ ያያቸዋል ብዬ ነበርና ዛሬ ደግሞ ሳስበው ተረጋጋው። መቼም ስሜታዊ ስትሆናችሁ የምትወስኑት ውሳኔና ነገሩ ከበረደ በኋላ ደግሞ አስተውላችሁ ስትወስኑ ልዩነት አለው ውሳኔያችሁ ራሱ ማለት ነው። የእነሱን ቪዲዮ ባመጣው እዚህ ጋር ድምጻቸውን ባስገባ እኔ የእናትን ክብር የነካው ነው የሚመስለኝ ማለት ነው። እኔ ቻናል ላይ የእናትን ክብር ዝቅ የሚያደርግ ነገር አልለቅበትም። የእናትን ስብዕና እናቶችን የሚያዋርድ ንግግር ስለማለቅበት ተውኩትኝ ማለት ነው እንጂ ቀርጫቸዋለሁኝ። ወላይ ሲሳደቡ እንደዛ ቀርጬ ይዣቸዋለሁኝ ማለት ነው።
የእንጀራ እናቷ ናት፣ ቀንተው ነው፣ ሜላት ባል የላትም እናትየውን ውሸታም ሊያስበሉ ማለት ነው። እና ሜላት ባል የላትም፣ ቤት ናት ወልዳ አባት የሌለው ልጅ ነው የምታሳድገው። አብርሽን በፍቅር ነው የምትወደው። የማይሉት ነገር የለም፣ ለጆሮ የሚሰቃጥጥ ሁላ ሲሉ ነበረ። እና መስሚያቸው እንትን ያለ የተደፈነባቸው ማስተንተን የማይችሉ የመዳም ሩዝ የደፈናቸው ናቸው እነሱም ብዬ የማስባቸው ማለት ነው። አንዳንዶች ደግሞ ያው የእናትየውን ንግግር ሀታ የሩታ ወዳጆች ሆናችሁ ልክ እንደኔ ልባችሁን የሰበረው ልጆች አላችሁ ማለት ነው። በሰላም ነበረ ለሩታ መልእክት ስታስተላልፉላት የነበረው። አሁንም ቢሆን ያው እኔ እናትን ክብር ዝቅ የሚያደርግ ነገር እዚህ ቪዲዮ ላይ አላስገባም። እናቴን ስለምወዳት፣ እናቴ ለእኔ ብዙ መስዋዕትነት ስለከፈለች ማለት ነው። እናቴ ለእኔ ብላ ያላረገችው ነገር የለም። እኔን ለማሳደግ ብላ ያልከፈለችው መስዋዕትነት የለም ማለት ነው። እናቴ ስለምወዳት የሌሎችም እናት ልክ እንደዛው ነው የምወደውም የማከብረውም። እናትን ዝቅ የሚያደርግ ንግግርም እዚህ ቻናል ላይ ልሰቅልም አልችልም ማለት ነው። እናላችኋለኝ ቤተሰቦች፣ ሩታውንም ቢሆን ተመከሪ፣ እኛ እንወድሻለን፣ እናከብርሻለን። አንቺም ቤተሰቦችሽን አክብሪ፣ ቤተሰቦችሽ ጋራ ታረቂ። እናትሽ እንዳለችው እኔ ይመስለኛል የሆነ ከኋላ የሚገፋት ይኖር ትክክል አትሁን፣ አይምሮ ራሱ ልክ አይመስለኝም ነው ያለችው ማለት ነው። ከራስሽ ጋር ታረቂ መጀመሪያ፣ ከዛ ከቤተሰብሽ ጋር ታረቂ። እናት እናት ናት። ወንድ ነገር ልትጣሉ ትችላላችሁ። ብትጣሉ የሆነ ችግር ቢፈጠር እናትሽ ጋር ካለ የምትመለሽው እናት አባትሽ ቤት እኮ ነው የምትገቢው ማለት ነው። እናቴ እንደዚህ ያደረገችኝ፣ ሁሌ ድራማ በቤተሰቦችሽ ላይ። ድሮ ወንድምሽን ነበር፣ ወንድሜ እንደዚህ ያደረገኝ፣ ከለከለኝ፣ ልንጠፋ ነው። በወንድማችሁ ወንድም በሌለ ወንድም ላይ ብዙ ሴራ፣ ብዙ ውሸት፣ ብዙ ቪዲዮዎች ስትሰሩ ቆያችሁ። አሁን ደግሞ ሜላት እንደዚህ ያደረገችኝ ብላችሁ መስራት ጀመራችሁ። ድሮ ያው ስለማይሰሙ ሚዲያ ስለማይጠቀሙ ውሸታችሁን አላጋለጡም፣ ዝም ብለዋል ማለት ነው። ወይም አላዩትም ይሆናል። አሁን ግን ሜላት ሚዲያ ላይ መጥታለች። የእናንተም ቪዲዮ የምትለቁት ቪዲዮ እያንዳንዱ ቪዲዮ እናት አባትሽ ጋር ይደርሳል ማለት ነው፣ ያዩታል። እነሱን የሚነካ ነገር ስትናገሪ፣ ስለዚህ እንደዚህ እየወጡ መልስ ሊሰጡ ነው ማለት ነው። አንቺ የሆነ ነገር ትያለሽ፣ እነሱ እየወጡ መልስ እየሰጡ፣ አንቺ የሆነ ነገር ትያለሽ፣ እነሱ መልስ እየወጡ እየሰጡ። ከዛ ሚዲያ ላይ ደግሞ ባለጌ ማህበረሰብ አለ፣ ጨዋ ሰው አለ፣ ባለጌው አለ። ባለጌው አፉን እየከፈተባቸው አሁን እናትሽ እንደዛ ማታ ስትሳደብ አንቺ ካየሻቸው ግን አታያቸው፣ ካየሻቸው ትደሰቻለሽ? ያስደስትሻል አንቺን እናትሽ በሌላ ሰው ስትሰደብ? እኔ አያስደስተኝም። አይደለም የራሴ እናት፣ የሩታ እናት ራሱ መሰደቧ እኔ ዘግንኖኛል፣ ተናድጃለሁ ማለት ነው። አይደለም የኔ ወላጅ እናት ተሰድባ ይቅርና ራሴን ባጠፋ ይሻለኛል እናላችኋለሁ። ይኸው ነው እንግዲህ። ሩታ ወደ ራስሽ ተመለሺ። አሁንም ይቅርታ ጠይቂ፣ አብርሽም ይቅርታ ጠይቅ። አዲስ አማች ነክ አንተም ተጨምረ ተሳድበዋል ማለት ነው። ተይ እንደማለት፣ እሷን እንደማስቆም፣ እሷን ይቅርብሽ፣ እንደዚህ አትናገሪ እንደማለት ቤተሰብ መሀል ልጅና እናት፣ ልጅና አባት፣ እህትና እህት ቤተሰብ መሀል ፍቅር እንዲፈጠር አንተ ስለገባ፣ አንተ አማች ስለሆንክ፣ የአንተ ሚስት ስለሆነች ቤተሰብ መሀል ፍቅር እንዲኖር ነው እንጂ ማድረግ ያለብህ ይበልጥ አንተ ከቤተሰብ ጋር እንድትለያይ አታድርግ ማለት ነው። እሷ ስትሳደብ ወይም እሷ ለእህቷ የሆነ መልእክት ስታስተላለፍ አንተም ተጨምረ ከእህትሽ ከኛ ህይወት ውጪ፣ ሽጉጥ ብታገኝ ትገለን ነበር ተኩሳ፣ 10 ለ10ና ለ20 ዶላር እህትሽን አትሽጭ እያልክ አንተም አብረህ እሷ ጋር ከምትሳደብ፣ አይ እሷ ራሱ ስትናገር እንደዚህ አይነት ነገር መጀመሪያ መቼም የምታስተላልፉት መልእክት ተመካክራችሁ ነው ቪዲዮ የምትሰሩት አይደል? እንዲህ እንላለን፣ እንዲህ እንላለን፣ እንዲህ እንላለን ብላችሁ አስባችሁ በስለሆነ ካሜራ የምከፍቱት በዛ ሰዓት ይሄ ነገር ለቤተሰቦቻችን ራሱ ክብር አይመጥንም፣ መናገር የለብንም ብላችሁ ማስወገድ ነበረባችሁ ማለት ነው። አሁንም አባትየው ያ ቪዲዮ አጥፉት ብለዋል። የምሰሙ ከሆነ የሩታ አባት ቪዲዮን አጥፎ ይቅርታ ጠይቁን ብለዋል ማለት ነው። ስለዚህ ቪዲዮ እንኳን ባይጠፋ ብዙ ሰው አይቶታል። የምታጠፉት አይመስለኝም። ብዙ ዶላር ይዟል። ግን private ማድረግ ትችላላችሁ። ከዛ የይቅርታ ቪዲዮ ሌላ መስራት ትችላላችሁ ማለት ነው።
ሩታ ደግሞ ቤተሰቦቿ ጋር ትሄድ። ይቅርታ ወድቃ እናትየው በጣም ተሰምቷታል። በጣም ልቧ ተሰብሯል። በጣም አዝናለች። ሩታ እናቷ ጋር ሄዳ ለአባቷ ጋቢ፣ ለእናቷ ሀበሻ ቀሚስ፣ ቡናው ስኳሩን ይዛ እናቴ ይቅር በይኝ፣ አባቴ ይቅር በለኝ ትበልና እግራቸው ላይ ትደፋ ማለት ነው። አንተ እውነት ዝምድና ከነሱ ጋር የምፈልግ ከሆነ ማለት ነው፣ በሰላም ከሚስት ጋር ከሚስት ቤተሰቦች ጋራ ተሳስራችሁ በጋብቻ መኖር የምትፈልጉ ከሆነ ይሄን ነው ማድረግ ያለባችሁ። መካከላቸው ያለውን ነገር መፍታትና በፍቅር እናትና ልጅም፣ እናት ከአባቷ ጋራ፣ እናትም ልጅም ከእናቷ ጋር፣ እንዲሁም ደግሞ ከእህትና እህታማቾች ወሬ እንዳለጋገሙባቸው በመካከላቸው ሰላም ተፈጥሮ ከፈለገች ቡታጀራ ስትሄድ በ2 ቀንም ሆነ በሳምንትም ሆነ እየሄደች እንድትዘይራቸው፣ እነሱ እሷ ጋር እየመጡ፣ ይሄ ወረቀት ደግሞ ገባ እዚህ እና እንደዚህ አድርጉ ማለት ነው። ከቻላችሁ ፍቅር ስበኩ ማለት ነው። ፍቅሩ ነው በቃ በፍቅር ኖሮ እና ሰርግ አለ፣ ከዛ ልጅ ይወለዳል፣ ቤተሰብ ቤተሰብ ጋር ይገናኛል ማለት ነው። በአንድም በሌላ ምክንያት ስለምትገናኙ ከነሱ ጋራ ባትቀያየሙ ጥሩ ነው። እና ውድ ቤተሰቦቼ እንግዲህ ይህ ቪዲዮ ዋናው አላማው እንትን ነው፣ እነዛ ለጋጠ ወጦቹ ነው። እናትን አትሳደቡ ነው። ለእናት ክብር ይኑራችሁ። ለእናንተ እናት ክብር ከሌላችሁ የሰው እናት አክብሩ። ለእናንተ ነው ይህ ቪዲዮ የተሰራው፣ እንዲሁም ደግሞ ለሩታ ነው ማለት ነው እና ለአብርሽ በቃ ቤተሰቦችሽን አክብሪ። አንቺም እንዳልኩሽ ነው፣ ይቅርታ ጠይቂ፣ አንተም ይቅርታ ጠይቅ። አለቀ። በዚህ ነገሩ መቋጨት አለበት። አሁንም እናንተ ሌላ ቪዲዮ፣ እነሱም ደግሞ ነገ ሌላ ቪዲዮ፣ እንደዚህ እየተመላለሳችሁ የምትቀጥሉ ከሆነ እኛ ድራማ ነው የሚመስለን። ወላሂ ካሁን በኋላ አላምናችሁም እንደዚህ እያለቀሳችሁ ብትመጡ ላችኋለሁኝ። ስለዚህ ድራማ መቆም አለበት። በይቅርታ ይቅር ተባባሉና ሰላም ፍጠሩ ነው እኔ የምለው ማለት ነው።